ብየዋለሁ፣ በመጽሐፍ ቅዱስ ነው። እኔ መጽሐፍ ቅዱስን ተጠቅሜ አምላክነቱን አሳያለሁ። እሱም ደግሞ መጽሐፍ ቅዱስን ተጠቅሞ ኢየሱስ አምላክ አይደለም የሚለውን ያሳየኝ ነው። እየገባ ቁርአን ላይ እየገባ ስለሆነ ይህንን እንድትገድብልኝ እፈልጋለሁ። ለምን ስናወራ confused እንዳንሆን ማለት፣ ለምን ሁለቱም የተለያየ ርዕዮተ ዓለም ስለሆነ ይህንን እንደ ማሳሰቢያ ነው የምናገረው። Anyway ደቂቃዬን ከሰጣችሁኝ ዘንዳ ንገሩኝና ወደ ሀሳቤ ልግባ። ከተስማማክ ፈርሃን።
ለዚህ ነው ያልኩት ኡስታዝ ፈርሃን ቁርአንና መጽሐፍን እየተጠቀምክ ስለሆነ ሁለቱም ከሆነ ሁለታችሁም ሁለቱም እየገባችሁ ተወያዩ።
ይሄ ሁሉ ሀሳብ ነው። ሀሳብን ልግለጽላችሁ።
ወይ ደግሞ መጽሐፍ ቅዱስ ላይ ከሆነ ደግሞ መጽሐፍ ቅዱስ ላይ
እሺ እንግዲህ እንደዛ ከሆነ ውይይታችን ምንድን ነው? እኔ ስለ ራሴ ሳልመሰክር ሌላ መመስከሩ ራሱ ባዶ ነው ማለት ነው። ቁርአን አላህ ስብሐነ ወተዓላ የሰጠን ትክክለኛ እውነተኛ ቃልን ተመስርቼ ተመርክዤ በዛ ተንተርሼ ነው መጽሐፍ ቅዱስ ላይ ያለውን እያነጻጸርኩ ሰዎችን ማስተማርና ለሰዎች ውይይት ማድረግ እንጂ የእነሱን ብቻ መወያየት መናገር ለእኔ ትርጉም አልባ ነው። ለምሰሙም እንደዛው ሁለታችንም Bible ም አወራለሁኝ ከዚህም አናገራለሁ፣ ችግር የለውም። አንተም የራስን ተናገር፣ ወደ ቁርአንም መጥተህ ተናገር፣ ምንም ችግር የለውም። እኔ ግን ኢሳ ዓለይሂ ሰላም ማን እንደሆነ ቁርአንን መጀመሪያ የአላህ ቃልን ከመሰከርኩ በኋላ እንደናንተ ማስተምረውም ቢሆን ዒሳ ዓለይሂ ሰላም አምላክ አለመሆኑን እየተናገርኩ መሰለኝ። ስለዚህ በዚሁ መልኩ እንቀጥላለን። አንተ ከፈለክ ጥቀስ፣ ካልፈለክ መተው መብትህ ነውና ወደ ውይይታችን እንግባ። አሁን በሀሳብ እየሰጠን ጊዜ እንዳይሄድብን።
እሺ፣ ቆይ ጠብቀኝ ጠብቀኝ።
ምን መሰለክ፣ እኛ እየተወያየን ከሆነ በአንድ ነገር ላይ base መደረግ ያለብን፣ አንድ መጽሐፍ ላይ base መደረግ ነው ያለብን። እና ለምሳሌ አንተ ይሄንን ስትጠቅስ ኢሳን ብለህ ስትጠቅስ ኢሳ ኢየሱስ ነው ካልክ ወይንም ደግሞ አላህ ማለት እግዚአብሔር ነው ብለህ እየወሰድክ ነው ማለት። ያ ማለት ደግሞ እግዚአብሔር በመጽሐፍ ቅዱስ ላይ ያለው ማንነትና አላህ በቁርአን ላይ ያለው ማንነት ፈጽሞ ልዩነት አለ። ለምሳሌ አንድ የሆነ ማንነት ላሳየክ። እግዚአብሔር የጸጋ ልጅና የባህሪ ልጅ ቆይ አይደለም፣ ይሄንን clearly እንድናደርግ ርዕስ አይደለም በነገራችን ላይ እና
ወደ ሌላ ርዕስ ባትገባ ወገኔ please፣ ወደ ሌላ ርዕስ ባትገባ እና ሌላ ውይይት ትተን ወደ ሌላ እየገባን ነው። ወደ ሌላ እየገባን ነው።
አይደለም ይሄንን
ወደ ርዕሳችን እንመለስና እንወያይ።
Sorry።
እሱን በኋላ ላይ እንመጣበታለን። እንደ ሀሳብ በኋላ ላይ እንመጣበታለን። አሁን ወደ ውይይታችን እንግባ።
እሺ ቁርአን ላይ ባስገባ ግን ደስ ይለኛል እንደኔ ማለት ለምን confused የሆነ እንሆናለን።
በቃ እንደዛ አድርጉ። ሁለታችሁም የሁለቱም መጽሐፎች ተጠቀሙ።
ውስጥ ላይ ያሉ ልጆች የሚሰሙት ወይ መጽሐፍ ቅዱስ ላይ እየሰሙ አይደለም ወይ ደግሞ ቁርአንን እየሰሙ አይደለም። ድብልቅልቅ ነው የሚልባቸው ማለት ነው። ከዛ angle ነው ጥራት ያለው ውይይት እናደርግ።
ሁለቱን እየሰሙ ነው። ሁለቱም እየሰሙ ነው። አንተ ደስ ባለ ሳይሆን፣ አንተን ለማስደሰት ሳይሆን እኔ አምላኬን ለማስደሰት ለሰው የምገባውን ነገር ራሴ ያሰብኩትን መናገር አለብኝ እንጂ አንተን አስደሰተ እነሱ ከገባቸው ገባቸው፣ ካልገባቸው ትቶ መውጣት መብታቸው ነው። እኔ ሁለቱንም እጫወታለሁኝ በመሀል ሂጄ፣ አንተም ከቻልክ ተጫወት እንጂ ሁለቱንም ግልጽ ካላደረግኩ ስለ መጽሐፍ ቅዱስ ብቻ ማውራት ትርጉም የለውም። እስልምናስ ምን ያስተምራል የምለው ከጎን አስተምራለሁ። እውነቱን አይቶ እንዲይዙ ነው ሁለቱንም የምናገረው። ለዚህ ነው።
እሺ እንደፈለክ ግን እኔ ኢሳ የሚለው ማንነት ከኢየሱስ ማንነት ጋር አራምባና ቆምቦ ስለሆነ ደቂቃ ስጠኝና ወደ ሀሳቤ ልምጣ፣ ብዙ እንዳንከራከር ከዚህ እንዳንወጣ።
እሺ ጀምር።
እሺ አመሰግናለሁ ወንድሜ ፈርሃን። ኢየሱስ ክርስቶስ ስጋውን ያዘጋጀው ማን ነው ብሎ ደጋግሞ ጠይቆኛል። እኔም ደግሞ ደጋግሜ ተናግሬያለሁ። ስጋውን ያዘጋጀው መለኮት ነው። የተገለጠበትን ያንን ስጋ ሰውነት ያዘጋጀው መለኮት ነው። ያ መለኮት ደግሞ የኢየሱስ ክርስቶስ መንፈስ ነው ብዬ ተናግሬያለሁ። ስጋውን ያዘጋጀው የኢየሱስ ክርስቶስ መለኮታዊ ማንነቱ ወይንም ደግሞ መንፈሱ ነው። ዓለምን በፈጠረበት በያ መለኮት ዓለምን የፈጠረ መለኮት ስጋን እንዳዘጋጀ ይናገራል። አምላክ እንዴት በስጋ ማርያም የወለደችው ሰው ብቻ ነው ብሎ ተናግሯል። መጽሐፍ ቅዱስ ምን ይለኛል? ትንቢተ ኢሳይያስ ላይ ምዕራፍ 7 ላይ እና እንዲሁ ደግሞ ምዕራፍ 9 ላይ የሚናገር ነገር አለ። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል።
ወጥተሃል ካሌብ፣ መልሰህ ላክ፣ መልሰህ ላክ።
መልሰህ ላክልኝ። ልኮዋል።
አሁን መውጣቱ ምን ያስቃል? አሁን ፈርቶ ነው እንዴ?
30 ደቂቃ አለን መሰለን። ዝም በል ሶሪም፣ ዝም ብትል እነሱን ባትመለከት አንተ ዳኛ ነህ። ድንገት record እየተደረገ ከሆነ አንተም እየረበሽክ ስለሆነ ዝም በላችሁ። ጽሁፍ የፈለገ ሰው የፈለገ ይጻፍ፣ ዳኛ ነህ፣ እንደ ዳኛ ነህ፣ ዝም በል። እሺ ይቅርታ፣ ለእኔም ሊሉኝ ይችሉ ይሆናል።
እሺ።
ዝም በል
እሺ
እንዳይረበሽ፣ ድምፅ ሌላ ሌላ እንዳይገባ ነው።
ደቂቃዬን ያዝልኝ። እንግዲህ በኢሳይያስ መጽሐፍ ላይ ምዕራፍ 7 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ግድ ነው ይላል። ይህ በኢሳይያስ መጽሐፍ ላይ የተነገረ ትንቢት አማኑኤል የተባለው እግዚአብሔር ማርያም እንደወለደች ወይንም ደግሞ መለኮት በስጋ ሲገለጥ ያንን በማህፀኗ ይዛ እንደተሸከመች መጽሐፍ ቅዱስ ይናገራል። ይህ ደግሞ ሆነ ይለናል። የማቴዎስ ወንጌልም አለ፣ ሉቃስ ወንጌልም ይሄ ሆነ ይለናል። አማኑኤል በስጋ እንደተገለጠ መጽሐፍ ይነግረናል። ያ ብቻ አይደለም። ወንድ ልጅን ትወልጃለሽ። አዎ ወንድ ልጅ ሆኖ ነው የመጣው ወደዚህ ምድር። ያ የተዘጋጀው ስጋ ሰውነት ምንድነው? የወንድ ልጅ ጾታ አለ። በዚያ በተዘጋጀው ስጋ ላይ ደግሞ የተገለጠው መለኮት አለ። ያ መለኮት ደግሞ አምላክ እንደሆነ ትንቢተ ኢሳይያስ ምዕራፍ 9 ላይ ቁጥር 6 ላይ ይናገራል። ከቁጥር 1 ጀምሮ ነው ትንቢቱ ያለው። በጨለማ የሄደ ሕዝብ ብርሃን አየ ይላል። በሞት ጥላ ሀገር ለተቀመጡ ብርሃን ወጣላቸው ይላል። ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ይልና አምላክ እንደሆነ ኃያል አምላክ እንደሆነ ጌታ እንደሆነ መጽሐፉ ይናገራል። ጥቅሱን እዚህ ውስጥ ላይ ለጥፎላችኋል ወንድሜ ተመልከቱት። ይህ በኢየሱስ ክርስቶስ መፈጸሙን አምላክ በስጋ መገለጡን አምላካችን በስጋ መገለጡን ይናገርና ይህ በኢየሱስ ክርስቶስ እንደተፈጸመ የማቴዎስ ወንጌል ምዕራፍ 1 እና ምዕራፍ 4 ላይ ይነግረናል። ምዕራፍ 1 ላይ የማቴዎስ ምዕራፍ የኢሳይያስ ምዕራፍ 7ን ትንቢት ፍጻሜን ሲያገኝ አማኑኤል ብሎ ፍጻሜን ሲያገኝ የትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ደግሞ በምዕራፍ 4 ላይ በማቴዎስ ወንጌል ምዕራፍ 4 ላይ ፍጻሜን ማግኘቱን ይነግረናል። Yes. Oh, one run, sorry. ትንቢቱ ፍጻሜን ማግኘቱን ይናገራልና አምላካችን በስጋ እንደተገለጠ አሰብሊፍ ሉክ ይክላ አምላካችን በስጋ እንደተገለጠ መጽሐፍ ቅዱስ ይነግረኛል። ሌላው ደግሞ ያነሳው ቆሮንቶስ መጽሐፍ ላይ ሁሉን ላስገዛለት ይገዛል ብለዋል። አዎ አየህ፣ ስጋ በስጋ ስጋውነቱ ወይንም ደግሞ እኛ ሁላችን በስጋው ሰውነቱ በኩል ነው መግባትን ያገኘ ነው። አየህ፣ በስጋ ሰውነቱ መታረቅን ያገኘ ነው በዚያ ስጋ ሰውነቱ ነው። ያ የሚገዛው ደግሞ ለማን ነው ካልከኝ ለመለኮት ነው። ያ መለኮት ደግሞ ማን ነው ካልከኝ ደግሞ ኢየሱስ ክርስቶስ ነው። ለምን ስጋዊ ማንነት አለ፣ መለኮታዊ ማንነት አለ። የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይላል። ያ ሰውነት ለማን ነው የሚገዛው? ለመለኮት። መለኮት ማን ነው? የኢየሱስ ክርስቶስ መንፈስ። አየህ፣ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ለዚህ ነው ሐዋርያቱም ኢየሱስ ክርስቶስም መለኮት እንደሆነ ደጋግሞ የሚናገረው ማለት ነው። ማርቆስ በዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ምን ይላል? ጌታዬና አምላኬ ይላል። Sorry ሶሬሳ ደቂቃ አለኝ።
የተወሰነ ሰከንድ አለ።
እሺ፣ ኢየሱስ ክርስቶስ ፍጹም ሰውነቱ የሚገዛ ነው። ፍጹም መለኮቱ ደግሞ የሚገዛ ነው። ለዚህ ነው ሁሉን የሚገዛ ጌታ አምላክ አልፋ ኦሜጋ እኔ ነኝ የሚለው። ሁሉን የሚገዛው የኢየሱስ ክርስቶስ መለኮታዊ ማንነት ነው። ቆሮንቶስ ላይ ደግሞ ያለው ስለ ሰውነት የሚናገር ነው። ስለ እኛም ጭምር የሚናገረው መግባትን ያገኘነው በስጋ በኩል መታረቅን ያገኘነው በስጋ በኩል መሆኑን መጽሐፍ ቆላሲያስ ምዕራፍ 1 ላይ ከቁጥር 14 ጀምሮ ይናገራል።
ጨርሰዋል። ጨርሰሃል።
Thank you።
እሺ አመሰግናለሁኝ። መጀመሪያ መልስ ብለህ ለመስጠት የዳዳውን ከዛ ልነሳ። ዕብራውያን ምዕራፍ 10 ቁጥር 5 ላይ ስጋ ያበጀህለት መለኮት ነው ብለህ ነው የተናገርከው።
የትኛው መለኮት ስባል ደግሞ ኢየሱስ ክርስቶስ ነው አልከኝ። መለኮት ለኢየሱስ ክርስቶስ ስጋ የሚያዘጋጅ ከሆነ ራሱ መለኮት ራሱ ኢየሱስ ክርስቶስ መለኮት ሊሆን አይችልም ማለት ነው እንዳንተ አነጋገር። ነገር ግን ለኢየሱስ ክርስቶስ መለኮት ነው ስጋ ያዘጋጀ ብሎ መረጃ ምን ላይ ቆመ ነው ይሄን ያልከው? እኔ ኢሳይያስ ትንቢት ኢሳይያስ ምዕራፍ 44 ቁጥር 24 ላይ ከማፀን ያበጀ የሰራውክ እግዚአብሔር እንዲህ ይላል ከምለው አንስቼ ያን ትንቢትን እዛች ጋር ሄጄ ነው እግዚአብሔር ኢየሱስ ክርስቶስን ስጋ አዘጋጀህለት ያልኩኝ። አንተ ደግሞ መለኮት ነው የምለው ከየት አመጣ? ይህ አሁንም መልስ አልመለስክልኝም። ኢየሱስ መለኮት የምትለው ኢየሱስ ራሱ ነው የምትለው ልገባኝ አይችልም ማለት ነው። ሌላኛው ቆሮንቶስ ላይ መጥተህ ምዕራፍ 3 ቁጥር 23 ላይ ጀምሬ ያልኩህን ለኢየሱስ ክርስቶስ ሁሉንም ያስገዛ ራሱ መልሶ ለእግዚአብሔር ይገዛል ብሎ መጽሐፍ ቅዱስ አለ። አንተ ደግሞ አይ ለኢየሱስ ሳይሆን ለመለኮት ነው እያልክ እያዛላለ አማርኛ አትችሉም ለማለት ይሁን አይገባችሁም ለማለት ይሁን ለምን እንደምትቀይር አላውቅም። እዛ ላይ ያለው ለእግዚአብሔር ይገዛል አለ። እሱም መች ነው? ፍጻሜ ሞት ከመጣና ሞትም ካለቀ በኋላ ነው። በሰውነት ስጋ የምትለው እዚች ጋር ፉርሽ ነው። በሰውነት የሚል የለም፣ በስጋ ነው የሚል የለም። ሁሉም ያስገዛለትን ስልጣኑን ካስረከበ በኋላ እራሱ መልሶ በእግዚአብሔር እግር ስር ይገባል፣ ላስገዛለት እግዚአብሔር ይገዛል ይላል። ስለዚህ ለእግዚአብሔር ይገዛል ይላል እንጂ ለመለኮት ነው አይልም። በስጋ ነው የምለው ነገር ራስህ የራስህን ሀሳብ የጨመርክበት እንጂ ሌላ አይደለም። ሌላኛው ኢሳይያስ ወንጌል ምዕራፍ 9 ቁጥር 6 እና እንዲሁም ኢሳይያስ ወንጌል ምዕራፍ 7 ላይ ያለው ልጠቅስ ሞክራል። አንደኛው አማኑኤል የምለው ልጅ ትወልጃለህ ብሏል። ይህ ደግሞ ማቴዎስ ወንጌል ላይ እዛ ቦታ ላይ ሉቃስ ወንጌል ላይ ይህ ነገር ተፈጽሟል አልከኝ። አንድም ቦታ ላይ ይህ ትንቢት አልተፈጸመም። ተፈጽሟል ካልከን የቱ ጋር ኢየሱስ ክርስቶስ ተወልዶ አማኑኤል ተብሎ እንደተጠራ ታሳየኛለህ ማለት ነው። ሌላኛው ዮሐንስ ወንጌል ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እግዚአብሔር አምላክ እንደሆነ ብለህ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቃነትም በጫንቃው ላይ ይሆናል፣ ስሙም ከዚህ ጀምረ በደንብ ስማ፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይህ አራት ስሞች አንድም ቦታ ኢየሱስ ክርስቶስ በአዲስ ኪዳን ላይ የተጠራበት ቦታ የለም፣ የተፈጸመ ቦታ የለም። አለ ካልከን እነዚህ ሶስት ጥያቄዎች ካንተ እፈልጋለሁኝ። የቱ ጋር ነው ኢየሱስ ክርስቶስ የሰላም አለቃ የተባለ የዘላለም አባት የተባለበት ቦታ የት ነው? ማን ነው እንዲህ ብሎ የጠራስ? እነዚህን ትነግረኛለህ። እንዲሁም ደግሞ አማኑኤል ተብሎ የተጠራበት ቦታ እነዚህን ትነግረኛለህ። ሌላ አምላክ በእግሩ ስር ያስገባለታል ሲባል በስጋ ነው እንጂ ብለህ ያልከው እሱንም እንድታስረጃን እፈልጋለሁኝ። መለኮት ነው ስጋ ያዘጋጀህለትን የምለውን እነዚህ አራት ጥያቄዎችን መልስልኝ። በአንድ አንድ ብጠይቅህ ደስ ባለኝ፣ በደንብ ለሰዎችም እንዲገባ ፍቃደኛ ከሆንክ ማለት ነው። አንዱን መልስህ ከዛ ሌላን ጠይቅሃለሁኝ። እኔ ጨርሻለሁ። ደቂቃዬን ባልጠቀም ችግር የለውም። ጥያቄና መልስ ስለሆነ።
ካሌብ።
እሺ፣ ጥያቄውን ሰምቻለሁ። ቆይ አንድ customer ልሸኝ እና መልሱን እመልስለታለሁ። እስከዛ ድረስ ውስጥ ላይ ያላችሁ ልጆች አማኑኤል የሚሉት ይህ ተፈጸመ ይላል እና ይሉታል የተባለው ይፈጸም ዘንድ ይህ ግድ ነው የሚል አለ። ያንን ለጥፉልኝ። Sorry, tea bag, full tea bag,
How much is that? Yeah.
2 rand change.
How much is one? 50
50 cent, yeah.
G4.
Four. በጣም ይቅርታ፣ ያው ስራ ላይ ሆኜ እንትን ስለምል ነው።
ችግር የለውም። ያው ጥያቄና መልስ ብናደርግና አጠር አጠር ብናደርግ ለሰዎችም እንዲገባ።
እሺ።
When you talk to someone, I thought you talk with the Wi-Fi or
Yeah, the phone, sorry. Yeah. እሺ፣ ከአማኑኤል ከሚለው ልጀምር። ደቂቃ ያዝልኝ። ሶሬሳ።
Okay፣ ጀምር፣ አሁን ጀምር።
እሺ፣ አማኑኤል የሚሉት በኢየሱስ ክርስቶስ መፈጸሙን አሳየኝ ብሎ ወንድሜ ጠይቆኛል። እሺ መልካም።
የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ጀምሮ እንደዚህ ይላል። 22 ጀምሮ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። አማኑኤል ተብሎ ተጠርቷል ይለናል። ይህ ሁሉ ሆኗል ማለት ፍጻሜን አግኝቷል። በኢየሱስ ክርስቶስ ተፈጽሟል። አማኑኤል ተብሏል። አማኑኤል ተብሎ የተጠራበትን አሳየኝ ካልከኝ ዘንዳ ይኸው እዚህ ክፍል ላይ አማኑኤል ይሉታል የተባለው ይፈጸም ዘንድ ሆኗል ይለናል። ስለዚህ ፍጻሜን አግኝቷል። አማኑኤል መሆኑን በዚህ ክፍል ላይ ተጠቅሶልኛል። ሌላ ደግሞ ኢየሱስ ክርስቶስ ኃያል አምላክ ተብሎ የተጠራበት የኢሳይያስ መጽሐፍ ትንቢተ ኢሳይያስ ምዕራፍ 9ን ጠቅሰ ኃያል አምላክ የተባለበትን አምጣ ብለኛል። ኢየሱስ ክርስቶስ የሰላም አለቃ መሆኑን መጽሐፍ ቅዱስ ይነግረኛል። ይሄንን የሮሜ ምዕራፍ 9 ላይ ቅድም ወንድሞቼ ለጥፈውላል። አባቶችም ለእነርሱ ናቸው፣ ከእነርሱም ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ከሁሉ በላይ ማለት ኃያል ማለት ነው። እዚህ ጋር ፍጻሜን አግኝቷል። ይህ ትንቢት ማለት ኃያል መሆኑን መጽሐፍ ቅዱስ ይነግረኛል። መጽሐፍ በብዙ ቦታዎች ላይ ኢየሱስ ክርስቶስ የሰላም አለቃ እንደሆነ አምላክ እንደሆነ ይናገራል። ፍጻሜን አግኝቷል። ይህ ትንቢት ከቁጥር 1 ጀምሮ የኢሳይያስ መጽሐፍ ከቁጥር 1 ጀምሮ የሚጀምር ነው ብዬ ቅድም ተናግሬያለሁ። የማቴዎስ ወንጌል ምዕራፍ 4 ላይ ይህ እንደተፈጸመ መጽሐፍ ቅዱስ ይነግረኛል። ትንቢቱ የኢሳይያስ የሚጀምረው ከቁጥር 1 ነው። በጨለማ የኖረ ሕዝብ ብርሃን አየ፣ በሞት ጥላ ላላቸው ብርሃን ወጣላቸው የሚለው ትንቢት በኢየሱስ ክርስቶስ መፈጸሙን ይነግረኛል። የማቴዎስ ወንጌል ምዕራፍ 4 ላይ ከቁጥር 12 ጀምሮ ላንብብላችሁ። እንደ እግዚአብሔር ቃል አነባለሁ። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም አገር የባህር አጠገብ ወደ አለችው ወደ ቅፍርናሆም መጥቶ ኖረ። በነቢይ በኢሳይያስ የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላን በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። በሞት አገርና ጥላ ለተቀመጡ ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ይለናል። የኢሳይያስ መጽሐፍ ኢየሱስ ክርስቶስ ፍጻሜን እንዳገኘ ይህ ሁሉ ሆኗል። አምላክ በስጋ መጥቶ በጨለማ የሚኖሩትን ሕዝቦች ነፃ እንዳወጣ ብርሃንን እንዳሳያቸው መጽሐፍ ቅዱስ ይነግረኛል። ትንቢቱ በኢየሱስ ክርስቶስ መፈጸሙን ማለት ነው። Sorry ኤንጌ መፈጸሙን ይነግረኛል። ሶሬሳ ደቂቃ ካለኝ አሳውቀኝ።
አዎ ቀጥል።
ጥያቄና መልስ ነው። ራስህ ከጨረስክ እኮ ደቂቃ አያስፈልግም ብያለሁ። ጥያቄና መልስ ነው። ከጨረስክ ጨርሻለሁ ማለት ትችላለህ።
እሺ፣ እነዚህን ሁለቱን ጥያቄዎች መልሼልሃለሁ። ሌላ ጥያቄ ካለ መጠየቅ ትችላለህ።
Okay፣ አመሰግናለሁኝ። እንግዲህ ለመመለስ መሞከርህ ሳላደንቅ አላልፍም። መሞከሩ ጥሩ ነው፣ ግን ጥያቄ በትክክል አልተመለሰልኝም። ጥያቄ አሁንም ካልገባህ ይግባህ። የሰላም አለቃም ተብሎ ይጠራል ብሎ አራት ስሞችን ትንቢተ ኢሳይያስ ላይ ሰጥቷል። አንደኛ ትንቢተ ኢሳይያስ ላይ ሰጥቷል። ያ አራቶች እንደዚህ ብሎ ይጠራል ነው አለ። በዛ ስም ማን ጠርቶት ያ ቃል የቱ ጋር ነው የተጠራ ነው? ይጠራል አለ እንጂ እንዲህ ነው አላለም። ይጠራል አለ። አንድ ይሄ ጥያቄን አሁን ደግሜ እጠይቃለሁ። ደቂቃ አልወስድብህም። ሁለተኛ አማኑኤል ይሉታል የተባለው ትንቢተ ኢሳይያስ ላይ አለ የምትለው አይ ማቴዎስ ወንጌል ላይ ተፈጽመዋል። አማኑኤል ይሉታል ይህም ተፈጽመዋል አለ። የቱ ጋር ነው የተፈጸመ እኮ ነው የምለው። ይህም ሆኗል አለ አይደለ? የቱ ጋር የሆነ ነው ጥያቄ እንጂ እሱ ሆኗል ያለኝ ሳይሆን የቱ ጋር የሆነ ሆነ። ማን ነው አማኑኤል ያለው? ሆኗል አለ አይደለ? የቱ ጋር ነው የሆነ? አንድ ነገር ሆኗል ከተባለ የሆነበት ቦታ ልነግርህ ይገባል። ለምሳሌ ኢየሱስ ትያለሽ ብሎ ነግሮታል ሉቃስ ወንጌል ላይ አይደለ እንዴ? ኢየሱስን ብሎ ሲጠሩት ነበር በስሙ። ታዲያ እንደዚህ አማኑኤል ይሉታል ያለ የቱ ጋር ነው አማኑኤል ብሎ የጠሩት? ይህ ሁለቱን መልስልኝና ወደ ሌላ ዕብራውያኖች እመለሳለሁኝ በኋላ።
እሺ እንግዲህ የአማርኛ መረዳቱ ላይ እንዴት እንደሆነ አላውቅም። ይህ ሁሉ ሆኗል ማለት ይህ ፍጻሜን አግኝቷል። ይህ ሁሉ ተጠቅሷል ማለት ይህ ሁሉ ኢየሱስ ክርስቶስ አማኑኤል የተባለው ሁሉ ሆኗል ማለት ሆኖ ማለት ምን ማለት ነው? ድርጊቱ ተፈጽሟል፣ already ሆኗል፣ አማኑኤል ተብሏል ማለት ነው። ምናልባት የመዝገበ ቃላት ላይ ገብተን ካላጣራን በስተቀረ ማለት አማርኛ እንደሚገባን ከሆነ ይህ ሁሉ ሆኗል ማለት ተፈጸመ ማለት የተባለው ትንቢት የተነገረው ትንቢት በኢየሱስ ክርስቶስ ተፈጽሟል ማለት ነው። የኢሳይያስ ምዕራፍ 9ም ቁጥር 1 ከምዕራፍ 1 ከቁጥር 9 ይቅርታ ከምዕራፍ 9 ከቁጥር 1 ጀምሮ ያለው ትንቢት ለኢየሱስ ክርስቶስ መሆኑን የማቴዎስ ወንጌልን ጠቅሼ በነቢዩ በኢሳይያስ ቦታ ጠቅሶ ለዛው የት ላይ እንደተጠቀሰ ሁላ ጠቅሶ በነቢዩ በኢሳይያስ የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ። ሆኗል ማለት አንተ አሁን ምንድን ነው የጠየቀኝ ያለው? መፈጸሙን ንገረኝ ነው የምትለው። ይሄው ደግሞ መጽሐፉ ደግሞ ሆኗል ብሎ ይነግረኛል። ሆኗል ካለ እኔ ደግሞ አማኝ ስለሆንኩኝ መሆኑን አምናለሁ። ሆነ ካለ ሆነ ነው። ለምሳሌ አንድ ምሳሌ ልጠቀም። አላህ ሰማይን ሆነ እንዲሆን ወይንም ደግሞ ሁን አለው ሆነ ነው የሚለው። ሆነ ማለት ድርጊት ሆነ ነው የሚለው አይደለ? አላህ በቃሉ ሰማያትን ሁን አለ፣ በሁን ቃሉ ሆነ። ሆነ ማለት ተከወነ፣ ተፈጸመ፣ ድርጊትን አገኘ ማለት ነው። እዚህ ጋርም የሚነግረን ምንድነው? ያ ትንቢት ሆነ ማለት ፍጻሜን አገኘ። ኢየሱስ ክርስቶስ አማኑኤል ተባለ። ኢየሱስ ክርስቶስ ኃያል አምላክ ተባለ። ኢየሱስ ክርስቶስ የሰላም አለቃ ተባለ ማለት ነው። ይሄ ነው የሚያስረዳ የመጽሐፍ ቅዱስ። አይ የአማርኛ ችግር አለ መረዳቱ ላይ ካልሆነ በስተቀረ clearly እዚህ ጋር ያስቀምጥልኛል። እኔ መልሴ ይሄ ነው።
አመሰግናለሁኝ። እንግዲህ እስቲ ድንገት አንድ በአንድ ልጠይቅ መሰለኝ፣ ድንገት ጥያቄ ከበዛብህ ያኛው ትንቢተ ኢሳይያስ 7 ላይ አማኑኤል የምለውን ልጠይቅ፣ ጭራሽ መልሻለሁ ብለህ ደግሞ ወደ ቁርአን ገባ። እኔ የጠየቅኩ ምን እንደው ታውቃለህ? መጀመሪያ ትንቢቱ ያለው አማኑኤል ይሉታል፣ ይህንም ሁሉ ሆኗል ነው ያለ። እኔ ሆኗል ያለ ትንቢት የቱ ጋ ነው የሆነ? ሳይሆን ሆኗል ይላል ወይ? ማን ነው ኢየሱስ ክርስቶስን አማኑኤል ትወልጃለሽ አለ፣ ስሙንም አማኑኤል ይሉታል አለ። ከዛ በኋላ ይህም ሆኗል አለ። ማን ነው ያላትና የሆነው? ሳይሏት ነው እንደሚሆነው ወይ ሳይጠሩት ነው እንዴ የሚሆነው? አንድ ይሄ ነው ጥያቄ። ሁለተኛ ሰማይና ምድር ፈጥሯልና በቃሉ ይሁን አለ፣ ሆኗል አለ። አዎ ይሁን አለ፣ ሰማይና ምድር ሆኗል። ይኸው ሰማይና ምድር ብለን እየጠራን ነው። ይሄ አያስኬድም። ሰማይና ምድር ብለን ዛሬ እየጠራን ነው ሰማይና ምድሩን። እኔ ደግሞ የጠየቅኩ አማኑኤል ይሉታል ብሎ ተነገረ ትንቢቱ የቱ ጋ ነው የተፈጸመ? ሆኗል የምለው የቱ ጋ ነው የሆነ? ማን ነው አማኑኤል ብሎ የጠራው ነው ጥያቄ። አጠር አድርጌ እጠይቃለሁ። ይችን አጠር አድርገህ መልስልኝ። ሌላ ድንገት ከበዛብን እመጣበታለሁ ወደ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ።
እሺ አሁንም ደጋግሜ አንድ መልስ ነው የምሰጠው፣ አማርኛው እስኪገባህ ድረስ ማለት ነው። ሆነ ማለት ድርጊትን ነው የሚያሳየው። እንግዲህ ይሉታል ይላል። አማኑኤል ብላ እንደምትጠራው ሰዎቹም አማኑኤል ብለው እንደሚጠሩት መጽሐፉ ይናገራል። አማኑኤል መባሉን ደግሞ አማኑኤል ተብሎ ይጠሩታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል፣ አማኑኤል ተብሎ ተጠርቷል ማለት ነው። አየህ፣